እርግጠኛ ነኝ መልእክቱ ደርሷቸዋል። ያንተ መልእክት ይሆናል። አሜን በማለት share አድርጎ። ሐና ስትጸልይ እንዲህ ብላ ጸለየች። ቀንዴ ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ አለች። እና ልባርካችሁ፣ ለረዥም ዘመን በእንባና በለቅሶ የምትታወቁ፣ የሐና ምዕራፍ አንዷ ሁላችሁም እንደምታውቁ የለቅሶ ምዕራፍ ነበር፣ የእንባ ምዕራፍ ነበር፣ የማልቀስ ምዕራፍ ነበር። ነገር ግን ምዕራፍ ሁለቷ የእንባ አልነበረም፣ የሐዘን አልነበረም፣ የለቅሶ አልነበረም። ምዕራፍ 1 ላይ አልቅሳችኋል። ምዕራፍ 1 ላይ አንብታችኋል። ምዕራፍ 1 ላይ አስለቅሷችኋል። ልጸልይላችሁ በጌታ በኢየሱስ፣ ምዕራፍ ሁለታችሁ የለቅሶ አይደለም፣ የሐዘንም አይደለም፣ የእንባም አይደለም። ቀንዳችሁ ከፍ ከፍ የምልበት፣ አፋችሁ በጠላቶቻችሁ ላይ የሚከፈትበት፣ የእግዚአብሔርን ማዳን የምታዩበት ምዕራፍ ይሆንላችኋል። ያና ምዕራፍ አንዷ ለቅሶ ነበር፣ ሐዘን ነበር፣ ጣዖቷ ታስቆጣት ነበር። ያና ምዕራፍ አንዷ ልጅ ያጣችበት ነበር፣ ያለቀሰችበት ነበር። ልጅ አታችኋል፣ ልጅ ታገኛላችሁ። አልቅሳችኋል፣ ትጽናናላችሁ። ሐዘን ውስጥ ነው ያላችሁት፣ ደስተኛ ትሆናላችሁ። ያስከፏችሁ ሰዎች አሉ፣ መንፈስ ቅዱስ ያጽናናችኋል። ልባርካችሁ። እግዚአብሔር ቀንዳችሁን በዚህ ዓመት ከፍ ከፍ ያደርጋል። ለረዥም ዓመት መናገር እየቻላችሁ መናገር ያልቻላችሁ፣ ማውራት እየቻላችሁ ማውራት ያልቻላችሁ፣ ከዚህ በኋላ አፋችሁ በጠላቶቻችሁ ላይ ይከፈታል። አፌ በጠላቶቼ ላይ ተከፈተ አለች። ሃሌሉያ! እግዚአብሔር አፋችሁን ይከፍታል። የዝምታ ጊዜ አበቃ። እግዚአብሔር ምስጋናን በቤታችሁ ያደርጋል። ያለቀሳችሁ መጽናናት፣ ያዘናችሁ መበርታት እግዚአብሔር አምላክ ያደርግላችሁ። በሐዘን መንፈስ ፈንታ የደስታን ዘይት እግዚአብሔር ያፍስስላችሁ። በለቅሶ ፈንታ እግዚአብሔር ሳቅን ያደርግላችሁ። ዘመናችሁ ይባረክ። Share አድርጉ።